ይኸውልሽ ከዚህ በፊት ቤት አሳይቼሻለሁ አይደለ? ከዛ አንቺ ምንድን ነው ያልሽው? ጠባብ ነው ብለሽ አሻፈረኝ ብለሽ ሄድሽ። እግርሽ እንደወጣ ነው የተከራየው ያ ቤት። ገባሽ? አዲስ አበባ ላይ በጣም ኑሮ ውድ ነው። የቤት ክራይ ውድ ነው። ቤት ማግኘት ደግሞ በጣም ከባድ ነው።
እሱን በደንብ አውቃለሁ እኮ።
አሁን ቆንጆ ቤት አሳይሻለሁ። ያን ቤት መከራከር ምናምን የለም፣ ቀጥታ መከራይ ነው።
እሺ፣ እኔ ብቻ ግን እንደባለፈው አደራን ጠባብ ቤት እንዳይሆን። እኔ የማልፈልገው እሱ ነው። አደራ። እኔ ደህና ቤት ከሆነ አከራያለሁ።
ችግር የለውም። ቆንጆ ቤት ነው። ልብ በይ። መከራከር ግን አይሰራም።
እሺ፣ አልከራከርም። ብቻ የምፈልገው ይሁን። ምንም ችግር የለም።
ቤት ለአንበሳ ነይ ግቢ ግቢ ግቢ። ተመልከች እንዴት እንደሚያምር። ሰፊ ቤት ፈለግሽ? ይኸው ሰፊ ቤት።
እንዴ ቆይ እኔ ለስብሰባ ነው የምፈልገው ብያለሁ ወይስ ላገባ ነው ብያለሁ ወይስ ዝም ብለህ ስታይኝ የቀበሌ ሰራተኛ መስላለሁ ስብሰባ ማበዛ? እንዴ ይሄን የሚያክል የተንጣለለ ቤት የምታከራየኝ?
ያን ሴት ግን ግራ ነው የምታጋቢኝ። ምንድን ነው ችግርሽ? ባለፈው ጠባብ ቤት አሳየሁሽ፣ አልፈልግም አልሽ። እሺ አልኩኝና ደግሞ ሰፊ ቤት አገኘሁልሽ። ይህም ደግሞ ሰፊ ነው ብለሽ ታማርሪያለሽ። ታዲያ ለአንቺ ምንድን ነው ፈልግ? በልክሽ ይሰራ።
እኔ የምፈልገው ከባለፈው ሰፋ፣ ከዚህ ቤት ደግሞ ጠበብ ያለ መካከለኛ ቤት ነው የምፈልገው። እንዴ ሲጀመር ይህ ሶፋ የማን ነው? ምንድን ነው እቃው?
ይኸውልሽ ሶፋውን አልነገርኩሽም። በቃ ይኸውልሽ ምን መሰለሽ፣ ከዚህ በፊት የነበረችው ተከራይ ይህን ቤት ስትኖርበት በነበረበት ጊዜ ላይ የ2 ወር የቤት ኪራይ አለባት። ለዕዳ መያዣነት ለምን ሶፋውን አንይዝም ብለን ከባለቤቱ ጋር ተመካከርንና ቀጣይ የምትመጣው እድለኛ ሴት ተከራይዋ ሶፋውን ትገዛለች፣ የቤት ኪራዩን ትከፍላለች። ከዛ ሙሉ ቤት ኖረሽ ማለት አይደለ? እስቲ አመስግኝ።
ቤትም የቤት ኪራይም ከፍዬ ጭራሽ ደግሞ የሶፋም ከፍዬ። እንደውም አልፈልግም፣ ሶፋ ይወጣል።
ቆይ አንቺ ወጣት አይደለሽ? ጓደኛ የለሽም? እናት፣ አባት፣ እህት፣ ወንድም የለሽም? እሺ ፍቅረኛስ የለሽም?
ይኸውልህ እኔ ምንም ጓደኛም የለኝም፣ ቤተሰብም የለኝም፣ ብቻዬን በቂ ነኝ። ስለዚህ ሶፋ አልፈልግም፣ ሶፋ ይወጣና አከራይ።
በጣም ከባድ ሰው ነሽ። በጣም እኔ እንዳንቺ አይነት ሰው አጋጥሞኝ አያውቅም። ችግር የለውም፣ ሶፋ ይወጣል፣ ትከራያለሽ። መች እንዋዋል?
እኔ ሶፋ ብቻ ይወጣል። ሶፋ ብቻ ካወጣልኝ እኔ ሁሉ ነገር በቃ። እንዴ ማለት ሌላ ክፍል አለ?
አልነገርኩሽም። በቃ አንቺ ሴት ነሽ። አዲስ አበባ ውስጥ ደግሞ ብቻ መኖር በጣም ከባድ ነው። ስለዚህም ለምን መከታ ጋሻ ይሆነዋል ብዬ አሰብኩኝና ሶስት ላጤዎች ተከራይ የሚኖሩ ወንዶች ናቸው። አንዱ ደግሞ እኔ። ስለዚህም ከእነሱ ጋር ደባል ሆነሽ እንድትኖሪ ነው ያሰብኩት።
እኔ እኮ ጠባብ ቤቱን ዝም አልኩኝ። ይሄን ሰፊ ቤት አከራየኝ ጸጥ አልኩኝ። ጭራሽ ደባል አልፈልግም። እንደውም ይቅርብኝ፣ አልፈልግም፣ ደባል አልፈልግም። ወጥተው አከራይ።
ኢትዮጵያ አይደለሽም? ኢትዮጵያዎች ደግሞ ተባብረው ተጋግዘው ተፋቅረው ተዋልደው ነው የሚኖሩት።
የኔ ወንድም መከባበርህን መፈቃቀርህን ኢትዮጵያዊነትን ለራስህ ያዝ። እኔ ብቻዬን መኖር ነው የምፈልገው። ብቻዬን ካከራየ አከራይ።
እነሱን ማስወጣት አልችልም።
እንደውም አይ ተው፣ እንደውም ደስ አላለኝም፣ ይቅርብኝ።
ቆይ እሺ፣ ምን ሆነሽ ነው? ለምንድን ነው የምትቸኩይው?
ምንድን ነው?
እሺ ቤቱ ይቅር። ፍቅረኛስ አትፈልጊም?
አንተማ ጤነኛ አይደለም፣ በእርግጠኝነት ጤነኛ አይደለም።
ምን ሆነሽ ነው? ለምን እሺ ኮሚሽን።